ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ፈሪሃ እግዚአብሔርና መልካም ስነ ምግባር ያለው፣ ሀገሩንና ባህሉን ጠንቅቆ የሚያውቅ ትውልድ መገኛው የአብነት ትምህርት ቤት ነው። ቅድስት ቤተ ክርስቲያንም በዚህ ጥንታዊና ሀገር በቀል እውቀት አማካኝነት ለሀገራችን ኢትዮጵያና ለዓለም ዘርፈ ብዙ ስጦታዎችን አበርክታለች። ቀዳሚዎቹ የኢትዮጵያ ምሁራን መነሻቸው የአብነት ትምህርት ቤት ነበር። ይህን የቤተ ክርስቲያን የጀርባ አጥንትና የሀገር ባለውለታ የሆነ ኢትዮጵያዊ የትምህርት ተቋም ጥለን የምዕራባውያኑን ብቻ መያዛችን ዋጋ አስከፍሎናል። አሁን አሁን ግን ይህን ክፍተት ያስተዋሉ አንዳንድ አካላት ወደ ማንነታችን እንድንመለስ በየአካባቢው ተስፋ ሰጪ እንቅስቃሴዎችን ሲያደርጉ ይስተዋላል። ጋን በጠጠር ይደገፋል እንዲሉ አበው፣ ለዛሬ በምሳሌነት አንዱን እንቃኛለን። ተከታተሉን።
ቅዱስ ቅዱስ ቅዱስ።
እነዚህ በቁጥራቸው በርከት ያሉ ሕፃናት በጣፋጭ አንደበታቸው ከአትብ ጀምረው እስከ ውዳሴ ማርያምና መልካ ማርያም ቀጥሎም ዳዊቱን ሲዘልቁት ዲማ ወይም ጎንደር ቤተልሔም ያሉ የጉባኤ ቤት ተማሪዎች እንዳይመስሏችሁ። በመዲናችን አዲስ አበባ የካ አባዶ ሰላም በህብረት የጋራ መኖሪያ ቤት ግቢ ውስጥ እንጂ። የተሻለውንና የሚበልጠውን የአብነት ትምህርት የመረጡ እነዚህ የነገ ሀገርና ቤተ ክርስቲያን ተረካቢ ሕፃናት ነጋቸውን የተቃና ለማድረግ እውቀትን ያለመሰልቸት ይቀስማሉ።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ። ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም ተፈሥሒ ኦ ወላዲተ ፈጣሪ ኩሉ ዓለም ሰአሊ ለነ ቅድስት።
እምኩሎሙ ቅዱሳን።
እንደምን ዋላችሁ?
ኮነት ለተወክፎ ቃላ።
እንደምን ዋላችሁ?
እግዚአብሔር ይመስገን። ልዑል እግዚአብሔር ይባርክ። እግዚአብሔር ይፍታ የማይሰራ ኃጢአት።
አባታችን እንግዲህ ለዛሬ የማስተማር ጊዜውን ሰውተው ለቃለ መጠይቁ ፈቃደኛ ስለሆኑ በልዑል እግዚአብሔር ስም አመሰግናለሁ።
እሱ ምንም አይደለም። እግዚአብሔር ይባርክ።
እስቲ በቅድሚያ በመተዋወቅ እንጀምር። ስምዎትን ማን እንበል?
መምህር ሰሎሞን ተአምር እባላለሁ።
እግዚአብሔር ይስጥልኝ። በዘመናችን ባልተለመደ መልኩ እንግዲህ የጋራ መኖሪያ ቤቶች ላይ በእንደዚህ መልኩ የነገዋን ቤተክርስቲያን ለመስራት እየሞከሩ ነውና እንዴት ተጀመረ? መቼ ተጀመረ? ሀሳቡንስ ማን አመነጨው ቢነግሩን።
መልካም። እንግዲህ በቅድሚያ የእግዚአብሔር ስም ዘወትር የተመሰገነ ይሁን። የተጀመረው በ2012 መጨረሻ ግንቦት ወር አካባቢ ነው። ምናልባት ይሄ ብቻ አይደለም። ከዚህም በፊት መነሻው መሰረቱ ከዚህ ከፍ ብሎ ሌላ ቦታ ላይ ነውና በዚያን ሰዓት ተጀምሮ እያስተማርሁ እንደነበረ በመካከል ዓመት ሊሆነው ሲል ይህ የዘመኑ በሽታ ኮረና ገባና አቋርጠነው ቆየን። እስከ ከመጋቢት እስከ ህዳር አቋርጠን ቆይተን እንደገና ህዳር ላይ ተመልሰው ይህ ፍላጎት በነበራቸው አቶ ካሳሁን የሚባሉ አሉ። የሰበካ ጉባኤ ምክትል ሊቀመንበር ናቸው። ጎረቤታቸውም አለ። ህዳር ላይ ይጀመር ብለው ተመልሰው ጀምረው እያስተማርን እያለ አሁን ባለፈው ክረምት እዚህ ግቢ ውስጥ ያሉ የተወሰኑ እናቶች መጥተው የእኛንም ልጆች አስተምርልን አሉኝ።
ልጆች ከመብዛታቸው የተነሳ ጥቅማቸው ይቀንሳል። ስለዚህ ከ50 በላይ ሆነዋልና ልጆች ከዚህ በላይ መጨመር አልችልም ስላቸው እንግዲያማ እኛ ግቢ ይጀምርልን አሉ። እሰየው ደስ ይለኛል ብዬ ሰዓቱን የተለያየ በማድረግ እዚህ ግቢ አሁን ካለንበት ግቢ ሐምሌ 25 2013 ይሄኛውን አሁን ያለውን ጉባኤ እዚህ ጀመርን። ከዚያ ጀምሮ እስካሁን እንደ እግዚአብሔር ፈቃድ እየተማሩ ነው ያሉት። ያው ፍላጎቱ ያላቸው እናቶች አሉ፣ የማስተማር ፍላጎት ያላቸው። ያው እዚህ ስንጀምር ብዛታቸው 17 ምናምን ቢሆን ነው እዚህ ግቢ። ከዚያ ግቢ 50 ደርሰዋል በዚያ ሰዓት። እዚህ ግን 17 ይሆናሉ። ከዚያ እየጨመሩ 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 ሂደው አሁን ባለንበት ደረጃ 56 ደርሰዋል እዚህ ግቢ። በአጠቃላይ ግን ካሉት ሶስት ቅርንጫፎች ናቸው እነዚህ የምናስተምርበት ያሉት፣ ወደ 128 ተማሪዎች አሉ በአጠቃላይ። በዚህ ሁኔታ ነው ያለነው።
እግዚአብሔር ይስጥልኝ። እነኚህ 128 ምን ምን ደረጃ ደርሰዋል? እንደው ለመጥቀስ ያክል።
አዎ፣ መነሻችን አትብ ገጼ ይሁን እንጂ ያው በቅርብ ጊዜ የጀመሩት ጸሎተ ማርያም ውስጥ ከአትብ ገጼ ጀምሮ እስከ ባርክኒ ድረስ ጸሎተ ማርያም ተብሎ ይጠራልና በዚህ ውስጥ ያሉ በብዛት አሉ። ከዚያም በላይ ከሰኞ ውዳሴ ማርያም እስከ እሁድ ውዳሴ ማርያም የደረሱ አሉ። ከዚያም በላይ አንቀጸ ብርሃን የሚማሩ አሉ። መልከ ማርያም፣ መልካ ኢየሱስ የሚማሩ አሉ። ውዳሴ ማርያም ዜማም
ምናልባት ከጀመሩት ውስጥ የተወሰኑ ልጆች ሊሉልን የሚችሉት ነገር ካለ ቢጋብዙልን።
መልካም። ከጸሎተ ማርያም ኤልያና ዮሴፍ። እሺ ኤልያና፣ ቀስ ብለሽ ተረጋግተሽ የተማርሽውን በሰላመ ቅዱስን በስርዓቱ በይ።
በሰላም ቅዱስ ከመ መልአክ ኦ እግዝእትየ ማርያም ሰላም ለኪ።
ድንግል በህሊናኪ።
ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ኃጣውኢነ።
ምሕረተ ኀበ ፍቁር ወልድኪ።
ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ጎበዝ። ማን ነው ስምሽ?
ናኖፌስ። ናኖፌስ።
ስንት ዓመትሽ ነው?
4 ዓመቴ።
ጎበዝ፣ ሂጂ። ጎበዝ። ሌላ ደግሞ ካለ እንደዚሁ አንድ ሁለት እንጨምርና ወደ ቀጣዩ ጥያቄያችን እናልፋለን።
እሺ፣ ኤፍራታ ብዙነህ ተነሽ እስኪ። ማን ነው አሁን የምትማሪ? እሱንን እስኪ በደንብ በይ።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ጎበዝ፣ ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን። ማርዳ ማን ነበርሽ? ነይ ውጪ። ውዳሴ ማርያም እስመ በፈቃዱን ቀስ ብለሽ ተረጋግተሽ በስርዓቱ በተማርሽው መሰረት በይ።
ስምሽን ማን ልበል?
ማርዳ ታደሰ። ማርዳ ታደሰ።
ስንት ዓመትሽ ነው?
8። እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት ረከብኪ ሞገሰ እግዚአብሔር ምስሌኪ። አንቲ ውእቱ ሰዋስው ዘርእየ ያዕቆብ ምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። ሰአሊ ለነ ቅድስት።
ቃለ ሕይወት ያሰማልን።
አሜን።
ጎበዝ።
በተማርከው መሰረት ግብረ ድንግልን ነው የምትል። እንግዲህ ከእንግዳችን ጋራ ያለህን ቃለ ልውውጥ ካረግህ በኋላ ወደ ግብረ ድንግል ትሄዳለህ ማለት ነው።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ስምህን ማን ልበል?
ፍቅር ግዛው።
ስንት ዓመትህ ነው?
16።
እሺ፣ የደረስክበት?
ግብረ ድንግል ይሴብሕ ልሳንነ ዮም ንዌድሳ ለማርያም ወላዲተ አምላክ በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ። ንዑ ኩልክሙ አሕዛብ ናስተብፅዓ ለማርያም እስመ ኮነት እመ ድንግለ ወጽሙረ። ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኩስ ዘመጽአ ቃለ አብ ወተሰብአ እምኔሃ። ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት። ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ። ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ። ተፈሥሒ ኦ ከብካብ ንጹሕ ስርግው በኩሉ ስነ ስብሐት መጽአ ወተሰብአ እምኔኪ። ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት። ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል። ወበእንተዝም ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሴት ወንበል ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት። ሰአሊ ለነ ቅድስት።
ቃለ ሕይወት ያሰማልን። አመሰግናለሁ። እሺ፣ እግዚአብሔር ይስጥልን። እንግዲህ ወደ ቀጣዩ ጥያቄ ስንሸጋገር ምናልባት እዚህ ደረጃ ስትደርሱ የገጠሙ ችግሮች ሊኖሩ ይችላሉ ተብሎ ይታሰባል እና እንዲህ አይነት አገልግሎት ሲጀመር ችግሮች ሊፈጠሩ ይችላሉ እና እነዛን ችግሮች እንዴት ተወጧቸው? እንዴት አለፏቸው? እንግዲህ እንዴት ነበረ? የወላጆችስ የእርስዎን እንዴት ነው የሚተባበሩት? ልጆችን በማምጣት የተማሩትን እዚህ እዛ ቤታቸው ሂደው እንዲቀጽሉ በማድረግ እንዴት ነበር? የወላጆች ድጋፍ ካለ ሌላም ሌሎችም ነገሮች ካሉ የገጠሙ ችግሮችን እንዴት አለፏቸው?
መልካም። ምንም እንኳን ይሄን ያህል የጎላ ችግር ገጠመኝ የምለው ነገር ባይኖርም ያው ልጆች የከተማ ልጆች በመሆናቸው እዚህ ያዝ ስናደርጋቸው ውሃ ጠማኝ፣ ምግብ ራበኝ የሚሉ እነዚህን የመሳሰሉ ነገሮች አሉ። ያው በማባበል እኔ እንደተማርሁት እንደ ልጅነቱ እየተቆነጠጥሁ እየተገረፉ በተማርሁት መሰረት ሳይሆን ጥፋትም እንኳ ባይ እዚህ ጋር ወላጅ አስጠርቼ ወላጅን በማነጋገር ያው ያሉትን ችግሮች እንደ እግዚአብሔር ፈቃድ እዚህ ደርሰናል። ያው ወላጆች መጽሐፍ በመግዛት መቀመጫቸውን አስተካክሎ በመላክ በዚህ መልኩ ያግዛሉ። እኔም በማስተምር ሰዓት ጠዋትም ማታም የተማሩት እንዳይጠፋባቸው እንዲጸልዩ ያው የበኩሌን እወጣለሁ። ወላጅም ሁሉም ባይሆን በተወሰነ ደረጃ እየተከታተሉ ምን ላይ እንደደረሰ በአንድ ወር ውስጥ ከየት ተነስቶ የት እንደደረሰ የሚከታተሉ አሉ፣ የማይከታተሉም ይኖራሉ። በዚህ መልኩ እዚህ ደርሰናል።
ከመጨረሻው ጥያቄ በፊት ምናልባት አሁን ቤተ ክርስቲያን ያለችበት ችግር ይታወቃልና እንግዲህ ካህናቶቿም ብዙ ግፍና መከራ እየደረሰባቸው በተለይ ደግሞ በገጠሩና ጠረፋማ የቤተ ክርስቲያናችን ወይም ደግሞ የሀገራችን ክፍል ብዙ ተግዳሮቶች እንዳሉ ይታወቃል፣ ይታመናል። በዚህ ዘመን በእንደዚህ አይነት ሁኔታ እያስተማሩ ነውና ምን ያክል ለውጥ ሊያመጣ ይችላል ብለው ያስባሉ?
እግዚአብሔር ቢፈቅድ የኔ ሀሳብ እንዲያው ለዲቁና ለቅስና ብቻ እንዲበቁ አይደለም። ምክንያቱም ቤተ ክርስቲያናችን አደጋ ላይ እንደሆነች ይታወቃል። ስለዚህ ለቤተ ክርስቲያኒቱ ዘመናዊውን ትምህርትም ጎን ለጎን እየተማሩ ነው። ይሄን የአብነት ትምህርቱንም ጎን ለጎን እየተማሩ ነው። ሁለቱንም እውቀት አስተባብረው ሲሄዱ ለቤተ ክርስቲያኒቱ ዋልታና ማገር ሆነው ከመቀደስ፣ ወንጌል ከማስተማር፣ መዝሙር ከመዘመር ባሻገር ቤተ ክርስቲያንን የሚቃወሙ ብዙዎች ይኖራሉና እነሱንን በማስተማር በትግል ሳይሆን የእግዚአብሔር ቃል እንዲገባቸው በማድረግ ቤተ ክርስቲያንን ይታደጋሉ ብዬ ተስፋ አደርጋለሁ።
መሪጌታ ሰለሞን ታምር በዚህ ግቢ ውስጥ ከሚያስተምሯቸው ተማሪዎች በተጨማሪ በአካባቢው የልማት በር ተብሎ በሚጠራው የጋራ መኖሪያ ግቢ ውስጥም በርካታ ሕፃናትን በምግባርና በእውቀት እየቀረጹ ይገኛሉ።
በመጨረሻ እኔ ለወላጆች የማሳስበው ነገር ቢኖር ቤተ ክርስቲያን ባለችበት ጸንታ መቀጠል የምትችለው፣ ሀገር ባለችበት ጸንታ መቀጠል የምትችለው በዓለማዊውም በመንፈሳዊውም ሙያ የበለጸገ ሰው ስታገኝ ነው። ስለዚህ እግዚአብሔር ቢፈቅድ እኛ የመንፈሳዊውን ትምህርት እናስተምራለን፣ ጎን ለጎን ደግሞ የዓለማዊውን ትምህርት ይማራሉ። ልጆች በሁለቱም ጥበብ ታንጸው አድገው ሀገርን ተረክበው በነበረችበት ቤተ ክርስቲያንንም ተረክበው በነበረችበት ማስቀጠል እንዲችሉ ትልቁ የወላጆች እገዛ ነው። ከዚህ እኔ አስተምሬ ወይም እኛ አስተምረን ወደ ቤት ስንልክ ቤት ደግሞ ምን ተማርክ፣ ምን ላይ ደረስክ፣ የተማርከውን እንዳትረሳ ጠዋት ማታም መጸለይ አለብህ እያለ ወላጅ ከስር ከስር እየተከታተለ እንደኛው ማስተማር ሲችል እግዚአብሔር ቢፈቅድ ካሰብነው እንደርሳለን ብለን ተስፋ እናደርጋለን። ያለኝ ይህን ይመስላል። ተማሪ ቢታንያ ተነሽ እስኪ አንዴ።
ነይ ወደዚህ። እስቲ በመታወቅ እንጀምር።
ስሜ ቢታንያ ቢንያም ይባላል።
እድሜሽ ስንት ነው?
11።
ምን ደረጃ ደርሰሻል?
የሰግድ ላይ ነኝ።
እሺ፣
አአትብ ገጽየ ወኵለንታየ በስመ ሥላሴ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ ንባርከከ እግዚኦ ወንትአመነከ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ይሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ።
ቃለ ሕይወት ያሰማልን።
አሜን። አሜን። እሺ።
ምናልባት የመጨረሻ አንድ እድል እንስጥና
ተማሪ ማን ነበር ስምህ? ነቢዩ፣ እስኪ ተነስና ከተማርኸው ውስጥ አንዱን በል እስኪ።
እሺ፣ ስምህ ማን ነው? እድሜ ስንት ነው?
ስሜ ነቢዩ አዲሱ ይባላል። እድሜ 12 ነው።
እሺ፣ እስቲ ቀጥልልን።
አሐዱ ዘእምቅድስት ሥላሴ ዕሩየ ትሕትናን አጽናነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ወተወለደ በቤተልሔም በከመ ሰበኩ ነቢያት። አድኀነነ ወቤዘወነ ወረሰየነ ሕዝበ ዚአሁ። ሰአሊ ለነ ቅድስት።
ቃለ ሕይወት ያሰማልን።
ሁላችንም እንደምናውቀው ልጅንም ለቅድስት ቤተ ክርስቲያን መስጠት ይቻላል። ካነጋገርናቸው የተማሪ ወላጆች መካከል ልጆቻቸው በሁለት በኩል የተሳለ ሰይፍ እንዲሆኑና የአብነት ትምህርቱም እንዳይቋረጥ አስበው እንዳስጀምሯቸው ይናገራሉ።
የአብነት ትምህርትና የዓለማዊውን ትምህርት አንድ ላይ ጎን ለጎን በማስኬድ በእውቀትና በስነ ምግባር ቤተ ክርስቲያንን እንዲያገለግሉ፣ ከዛም ራሳቸውን ቤተሰቦቻቸውንና ሀገራቸውን እንዲጠቅሙ፣ የአብነት ትምህርትም እንዳይቋረጥ ቀጣይነት እንዲኖረው የበኩሌን አስተዋጽኦ ለማበርከት ነው።
ያው ቀደም ሲል እኛም ባለንበት በአቅራቢያችን በእንደዚሁ በተወሰነ ያው ቤተክርስቲያን ሰንበት ትምህርት ቤት እየሄድን እንማር ነበር። ነገር ግን እዚህ አሁን የጋራ መኖሪያ እንደመሆኑ መጠን እንዲህ አይነት ነገሮችን እኛም ካለን የርቀት ነው የስራ ቦታችን ካለው አንጻር ልጆቻችንን በእንደዚህ መልኩ ደፍረን መላክ አንችልም። እኛም ደግሞ ይዘናቸው መሄድ አንችልም። በዚህ አጋጣሚ ይህን እድል አግኝተን እዚህ እንዲማሩ አባም ሌሎች ወላጆችም ባሰቡት መልኩ ይህ ነገር እድሉን በማግኘታችን በጣም ደስተኛ በመሆን ልጆቻችንን ለማስተማር ፈቃደኞች ሆነን ጀምረዋል።
እንግዲህ ልጆቻችንን ያው ያስገባ ነው፣ እኛ በቤተ ክርስቲያን እንሄዳለን። ልጆቻችን በእንደዚህ አይነት እንዲማሩልን ትልቅ ፍላጎት ነበረን። ያንንም ለማድረግ ብዙ ጥረን ነበረ። ምክንያቱም ከዚህ ያለው ቤተ ክርስቲያን አጥቢያችን ለመሄድ ትንሽ ራቅ ይል ነበረ። እንግዲህ ባለን እዚህ ግቢ ውስጥ ባሉት የተለያዩ ወላጆች ተነጋግረን አባቶችን እዚህ መጥተው እንዲያስተምሩልን ባደረግነው መሰረት እዚህ መጥተው እንደሚያስተምሩ ፈቃደኛ ሆኑ። እንዳሉት አባታችን በጣም ጥቂት ነበሩ። እየጨመሩ እየጨመሩ መጥተው ልጆቿን በጥሩ ሁኔታ ትምህርታቸውን የአብነት ትምህርታቸውን እየተከታተሉ ይገኛሉ።
የተማሪ ወላጆች አክለውም ልጆቻችን ይህን ትምህርት ከጀመሩ በኋላ የስነ ምግባር ለውጥ በማምጣት ተግባራዊ ክርስትናን ጀምረዋል ይላሉ።
ይህን ትምህርት ከጀመሩ በኋላ በራሳቸው ላይ ለውጦች አይቻለሁ። ቤተሰቦቻቸውን ያከብራሉ፣ እርስ በርሳቸው ይከባበራሉ። ተግተው ደግሞ የውዳሴ ማርያምን ያሉበትን ለማሻሻል ጥናት እያደረጉ ጥረት ሲያደርጉ አይቻለሁኝ።
በጣም ብዙ ለውጥ ነው ያየሁት። ቤተሰብ ማክበር፣ ታላቅ ማክበር፣ መምህራኖቻቸውን ትልቅ ሰውን ማክበር፣ ፈሪሃ እግዚአብሔር እንዲኖራቸው ብዙ ለውጦችን አይቻለሁ። በጣም እኔ ተጠቅሜ ያለው ልጆቼም ተጠቅመዋል። ብዙ ለውጦች አይቻለሁኝ።
ትምህርቱን ከጀመሩ ጀምሮ በጣም የሚገርም ለውጥ ነው ያላቸው። ልጆች የቤት ውስጥ ገብተው በራሳቸውን ጸልየው፣ በራሳቸው ሲተኙም፣ ጠዋትም ሲነሱም ጸልየው፣ ወደ ትምህርት ቤትም ሲሄዱ ምግባቸውንም ሲበሉ ራሱ ጸልየው በሚገርም ሁኔታ ነው ያሉት። በዛ ላይ እንግዲህ ዋናው ምንድን ነው መሰረታዊ ነገሩ ልጆቹ ካሁኑ ካሁኑ በልጅነታቸው ጀምረው የአብነት ትምህርታቸውን ተምረው ወደፊት የሚያዩዋትን ኢትዮጵያንም ወይም የሚያዩዋትን ቤተክርስቲያናቸውን እንዲያገለግሉ ለወላጆቻቸው፣ ለአካባቢው፣ ለሀገራቸው ታዛዥና ቅን ሀሳቢ ሆነው እንዲያድጉ በዛ ምክንያት አብነት ትምህርቱን ላስጀምራቸው ችያለሁ።
አንደኛ ለራሳቸው እግዚአብሔርን ፈርተው ከብዙ መጥፎ ነገር ይጠበቃሉ። ወላጆቻቸውን በእነሱ መልካም ነገር ይደሰታሉ። ሀገራቸውንም በኃላፊነት ይመራሉ ብዬ አስባለሁ።
ልጆች የአብነት ትምህርት እንዲማሩ ያደረጋችሁት ለቤተ መቅደስ አገልግሎት ብቻ ነው ስንል ላነሳነው ጥያቄ ለየትኛውም ሙያ ስነ ምግባር ወሳኝ ነው፣ ይህን ደግሞ የሚያገኙት ከቅድስት ቤተ ክርስቲያን ነው ያሉ ሲሆን ዘመኑን በመዋጀት የአብነቱንም ከዘመናዊ አጣምረው የያዙም ያስፈልጋሉ በማለት ገልጸውልናል።
በእርግጥ ካህን ብቻ ሆኖ እንዲቀሩ አይደለም። ካህንም ሆኖ የሀገር አስተዳዳሪ መሆን ይችላሉ። እውቀቱ ኖሯቸው በደንብ በበለጸገ በስነ ምግባር የተኮተኮተ በስነ ምግባር ያለ ልጅ በትምህርቱም ሆነ በሌላው ዓለማዊ ነገሩ እጅግ ጎበዝ ነው የሚሆነው። ዓለማዊ ነገሩንም ገብተው ኢትዮጵያንም በመሪነት ደረጃ፣ በአስተዳደር ደረጃ፣ በተለያዩ የስራ መስክ በኢንጂነሪንግም በዶክተርም ደረጃ ያንን እንዲያገለግሉ ከዛ በፊት ግን ስነ ምግባር ሊኖራቸው ይገባልና ስነ ምግባር ደግሞ የሚገኘው ፈሪሃ እግዚአብሔር ሲኖራቸው ነው። ያንን ፈሪሃ እግዚአብሔር እንዲያድርባቸው ከዛ በኋላ ለሀገራቸውም ለራሳቸውም ወደፊት ሀገራቸውን ሊያስተዳድሩ በሚችል መልኩ በስነ ምግባር እንዲቀረጹ አድርጌ ነው ማሳደጋቸው የምፈልገው።
በጋራ መኖሪያ ቤቶች ውስጥ የሚገኙትን ኮሚናሎች ለእነዚህ አይነት መልካም ተግባር አገልግሎት እንዲሰጡ የፈቀዱትን ኮሚቴዎች የተማሪ ወላጆች አመስግነዋል። ሌሎችም ከኛ ተሞክሮ ሊቀስሙ ይገባል በማለትም መልእክታቸውን አስተላልፈዋል።
ያው ቤተ ክርስቲያን ተተኪ ያስፈልጋታል። ቀደም ሲል እንደሚታወቀው በገዳም በገጠር አካባቢ ያው የቆሎ ተማሪዎች ነበር ይህንን እንትን ያለው የነበረው። እዚህ በከተማ ብዙም አልነበርንም። ወላጆችም የተወሰነ ደረጃ እንጂ ቀጣይ የግዕዝ ትምህርቱን ተከታትለው አያስኬዱንም። ነገር ግን አሁን ካለው አንጻር ወደፊት ቤተክርስቲያናችን ብዙ አገልጋይ ከዚህ ከዓለም ትምህርት ጎን ለጎንም ሆኖ የአብነት ትምህርት በቀጣይ ቤተክርስቲያንን የሚተካት ስለሚያስፈልግ ይሄ ነገር በጣም ወሳኝ ነው። በሌላ እኛ አሁን እዚህ የካባዶ ነው። ሌሎች ደግሞ የእኛን ተሞክሮ ወስደው እንዲህ የጋራ መኖሪያ ቤቶች በጣም ብዙ አሉ። ይህን እድል ያላገኙ ይህን እድል አግኝተው ልጆቻቸውን እያስተማሩ ቢያሳድጉ ለቤተ ክርስቲያን ለልጆቻችንም ለዓለም ትምህርትም ለቀለም ትምህርታቸውን በጣም ጠቃሚ እንደመሆኑ መጠን በጣም ጥሩና አስፈላጊ ነው እላለሁ። ይህን ተሞክሮ ሌሎችም እንዲጋሩ ትፈልጋለሁ።
በአጠቃላይ ህጻናት ወላጆች ኦርቶዶክሳዊ የሆኑ ወላጆች ልጆቻቸውን በዚህ በአብነት ትምህርት ቤት ውስጥ መላክ አለባቸው፣ ማስተማር አለባቸው። ምክንያቱም ከዘመናዊ ትምህርቱ ጋር ራሱ የሚሄድ ነው። ልጆቻችን ዛሬ እየጠፉ ነው። እውነቴን የምለው ብናሳያቸው በሚያዩት ቤታቸው ቁጭ ብሎ ሞባይል ይጎረጉራሉ፣ ላፕቶፕም በተለያዩ ነገሮች ኤሌክትሮኒክስ ነገሮች ይሰጣቸዋል እና የሉም፣ እዚህ አይደለም ያሉትና ልጆቻችን ነገ ከምናጣቸው ዛሬ የአብነት ትምህርት እንዲማሩ ፈሪሃ እግዚአብሔር ኖሯቸው እንዲማሩ የሚያዩትን ነገር ራሱ እንዲያውቁ ወላጆች ልጆቻቸውን ወደ አብነት ትምህርት ቤት መላክ አለባቸው። ምክንያቱም አንደኛ ምንም የሚመጣ ነገር የተለየ ነገር ይመጣ የለም። ልጆቹ በመማራቸው ቤተሰብ ተጠቃሚ ነው የሚሆነው። አክብሮት ይኖራቸዋል፣ ለወላጆቻቸው አክብሮት ይኖራቸዋል፣ ለሀገራቸው አክብሮት ይኖራቸዋል፣ ለሌላውም ሕዝብ አክብሮት ይኖራቸዋል እና ይሄ ሁሉ ሀገራችን ውስጥ ያለው ውጥንቅጥ ራሱ የፈሪሃ እግዚአብሔር ማጣት ነው፣ ሌላ ምንም ነገር አይደለም። እና ይህንን እንዲያደርጉ ልጆቻቸውን ወደ አብነት ትምህርት ቤት መላክና ማስተማር ይጠበቅባቸዋል እላለሁኝ እና ኃላፊነታቸውን መወጣት አለባቸው። ምክንያቱም ልጆቹ ካደጉ በኋላ አይሆንም፣ በህፃንነታቸው ነው። እኛ ምናልባት የተማርነው በህፃንነታችን ነው፣ እኛ ተምረናል እና በህፃንነታቸው ነው ልጆቹን ማስተማር ፈሪሃ እግዚአብሔር እንዲኖራቸው ማድረግ። ካደጉ በኋላ በፍጹም አይሆንም።
በዕለቱ ለመሪጌታ ሰለሞን ታምር ከተማሪ ወላጆች ስጦታ ተበርክቶላቸዋል። በመጨረሻም በዕለቱ ያነጋገርናቸው የየካ አባዶ አንቀጸ ምሕረት ቅዱስ ሩፋኤልና ቅድስት ልደታ ለማርያም ቤተ ክርስቲያን ዋና አስተዳዳሪ መላከ ምሕረት ቀሲስ ጸጋዬ ወርቁ ባዩት መልካም ተግባር መደሰታቸውን ገልጸዋል። ይህንን መልካም እንቅስቃሴ ተቋማዊ በማድረግ የምዕመናንን ጥረት ለመደገፍና ዘላቂ ለውጥ ለማምጣት ታስቦ በአዲስ አበባና በጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ አማካኝነት አዳሪ የአብነት ትምህርት ቤት ግንባታ የመሰረት ድንጋይ ተቀምጦ ለግንባታ እንቅስቃሴ መጀመራቸውን ዋና አስተዳዳሪው ተናግረዋል።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። በእውነት እነዚህ ልጆች አሐደ ቀለመ ዘነገረከ አክብሪ እግዚእከ፣ አንድ ቀለም የነገረህን፣ አንድ ፊደል የነገረህን፣ አንድ ምክር የሰጠህን አንድ ሃይማኖትን አብ ወልድ መንፈስ ቅዱስ ብላ በአብ ወልድ መንፈስ ቅዱስ የምታጥምቀውን ቤተክርስቲያንን የነገረህን አቅጣጫ የጠቆመህን መምህርህን እንደ ፈጣሪህ አድርገህ ቁጠረው ነው። እናንተ በስጋ ነው የወለዳችኋቸውና የኔታ ሰሎሞንን እጅግ በጣም ይሄ የጠፋውን፣ ይሄ የተበላሸውን፣ ይሄ ትውልዱ ጋጥ ወጥ የሆነውን ሕይወት እንደዚህ አይነት ነገር ነጠላቸውን አደግድገው አንደበታቸው የሚያምር አንደበታቸውን እናንተ በነገራችኋቸው ምግብ እያቀረባችሁ፣ ውሃ እያቀረባችሁ፣ አልባሳት እያቀረባችሁ ባቀረባችሁት እድገት የመጡ አይደሉም፣ በሃይማኖት የመጡ ናቸው። ስጋው ደግሞ እያቀረባችሁ ያንን ደግሞ እንደገና ውዳሴሃ እያሉ ቅድም ገና ጸሎት ስናደርግ እሳቸው የእሁድ ውዳሴ ማርያም ይደገም ሲሉ የኔታ የሰኞ ነው የነገ ነው ብሎ ይናገሩ ነበር ልጆቻቸው። እና የእናንተ ልጆች አይደሉም፣ የእግዚአብሔር ልጆች ናቸው፣ የቤተ ክርስቲያን ልጆች ናቸው፣ የኢትዮጵያ ልጆች ናቸውና ወላጅ አባቶች፣ ወላጅ እናቶች በእውነት ለልጆቻቸው የምታወርሷቸው ሶፋ አይደለም፣ ለልጆቻቸው የምታወርሷቸው ብርጭቆ አይደለም፣ አንሶላ አይደለም፣ መኝታ ክፍል አይደለም። ቤተ ክርስቲያንን፣ ሀገርን፣ ሃይማኖትን ማውረስ እጅግ በጣም ትልቅ ነገር ነውና ከምንም በላይ እነዚህ ልጆች እንኳንም የእናንተ ልጆች ሆኑ፣ እንኳንም የኢትዮጵያ ልጆች ሆኑ፣ እንኳንም የሃይማኖት ልጆች ሆኑ፣ እንኳንም የእግዚአብሔር ልጆች ሆኑ። በድጋሜ የኔታ ሰሎሞንም ወላጅ አባቶችም ወላጅ እናቶችም እንኳን ደስ አላችሁ ነው የምንለው። በእውነት ከዚህ በላይ የሚያስደስት እነዚህ ጥበበኞች ናቸው። በቃ ሙሉ በሙሉ እጃቸው እውቀት ነው፣ እግራቸው እውቀት ነው። ስለ እውነት ለመናገር ጸያፍ ነገር አያውቁም። እንግዲህ መንፈሳዊ ነገር ነው የሚያውቁት። ገጻቸውን የሚያማትብ ነው። እንዲህ ብለው ነው ሰው ሰላም የሚሉት። በእውነት አርአያ መስቀል አድርገው ነው የሚያደርጉት። እነዚህ ሀገር ይመራሉ፣ ሕዝብ ይመራሉ። ጥበብ ስጋዊ ጥበብ መንፈሳዊንም ሁሉ የያዙ ናቸውና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የጉራጌ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ብፁዕ አቡነ መልከ ጼዴቅ ለእነዚሁ ለእናንተው ልጆች ለሕፃናቱ የሚሆን የአብነት ትምህርት ቤት፣ ዘመናዊ ትምህርት ቤት እስከ ኮሌጅ የደረሰ መሰረት ተጥሎ ተቀምጧልና በጥናት ነው ያለው። የልማት ኮሚቴ ሰብሳቢ ቀሲስ ብሩክ ቅድም ተገኝተው መልእክት አስተላልፈዋል። መጋቢ ሃይማኖትም የደብር ዋና ጸሐፊ ያሉ ቦታው በሙሉ ሁኔታ ላይ በጥናት ላይ ነው ያለና እነዚህ ልጆች ሙሉ በሙሉ የሚበሉት ምግብ የሚጠጡት ውሃ በማዕጠንቱ በጽንሃው ተባርኮ እዛው የአዳሪ ትምህርት ቤት እናንተ በቃ ቦርሳ መግዛት የለም፣ እኔ ለቤተ ክርስቲያኒቱ ትረከባለች። በዛ ቦታ ላይ ጥበበኞች የሆኑ ሰዎች፣ ሀገርን የሚመሩ ሰዎች፣ ፈላስፋ ሰዎች በሳይንሱም በቴክኖሎጂውም በምርምሩም በቅኔውም ፈላስፋ የሆኑ ራዕይ ያላቸው፣ ህልም ያላቸው፣ ትንቢት ያላቸው ልጆች ከየካ አባዶ እንደሚፈጠሩ አመላካች ነውና ወላጆች በድጋሚ በእውነት እንኳን ደስ ያላችሁ ነው የምንል የእግዚአብሔር ልጆች ነው። ማህበረ ቅዱሳንንም ሚዲያውንም በጣም አድርገን እናመሰግናለን።
ቅዱስ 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 እግዚአብሔር ጸባኦት አምላክነ